ሰላም ጤናና ፍቅር በያላችሁበት ይብዛላችሁ። ክቡራትና ክቡራን የቻናል ቤተሰቦች እንደምን ቆያችሁኝ? እንደተለመደው አጫጭር መረጃዎችን ለእናንተ ለማድረስ መጥቻለሁ። አድማጮቻችን ለቻናል አዲስ ከሆኑ የደውል ምልክቷን በመጫን አሁኑኑ ቤተሰብ እንዲሆኑ እኛም ይህንን ለማስታወስ እንወዳለን። ውድ አድማጮቻችንና ተከታታዮቻችን የሰዓቱን አጫጭር መረጃዎች፣ አበይት መረጃዎች ይዘን መጥተናል። ለእናንተ ይመጥናሉ ምንላቸውን መረጃዎች ነው እንግዲህ ወደ እናንተ አሁን ልናስተላልፍ እየተዘጋጀን ያለ ነው። ውድ አድማጮቻችን አብራችሁን ቆዩ። ወደ መጀመሪያ ወደ አስቀደምናቸው መረጃዎች ስናልፍ በመተከል ዞን በ23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን እሱን በዝርዝር የምናይ ይሆናል። ውድ አድማጮቻችን ጽንፈኛው ቡድን ደምስሻለሁ ብሎ የሐሰት ዜና እያሰራጨበት የ21ኛው ክፍለ ጦር አሁንም በጀግንነትና በከፍተኛ ድል እንደቀጠለ ነው ይሉናል። ይህንንም ሰፋ ባለ ሁኔታ ሐሰተኛ መረጃዎችን ለማጣራት የሞከረን መረጃዎች እንግዲህ አግኝተናል። እሱን ወደ እናንተ እናስተላልፋለን። የመከላከያ ሰራዊት መጨረሻውን ሶስተኛ የዘመቻ ምዕራፍ እንዲፈጸም ትዕዛዝ መስጠታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ማስታወቃቸውንም እሱንም ምንቃኝ ይሆናል። እና እነዚህን የመሳሰሉ መረጃዎች ሰፋ ያሉ መረጃዎችን ወደ እናንተ ይዘን ብቅ ብለናል። እስከ መጨረሻው አብራችሁን ቆዩ። በመተከል ዞን በ23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን። በቤኒሻንጉል ጉሙዝ ክልል መተከል ዞን የጁንታው የህወሓት የጥፋት ተልዕኮ ይዘው በንጹሐን ዜጎች ላይ ጥቃት ሲያደርሱ በነበሩ በ23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን የዞኑ ኮማንድ ፖስት አስታውቋል። የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ የጸጥታ አካላት ትናንት በወሰዱት የተቀናጀ እርምጃ በዞኑ ማንዱራ ወረዳ 17፣ በደናጉር ወረዳ በ2፣ በጉባ ወረዳ ደግሞ 4፣ በድምሩ 23 የጸረ ሰላም ኃይሎች መደምሰሳቸውን ኮማንድ ፖስቱ ገልጿል። ኮማንድ ፖስቱ በመተከል ዞን የጁንታውን የህወሓት የጥፋት ተልዕኮ በመያዝ በተለያዩ አካባቢዎች በንጹሐን ዜጎች ላይ ጥቃት እያደረሰ ባለው የጸረ ሰላም ኃይል ላይ እየወሰደ ያለው እርምጃ ከወትሮ በተለየ መልኩ አጠናክሮ መቀጠሉንም አመልክቷል። እነዚህ ጸረ ሰላም ኃይሎች የመጥፊያ ጊዜያቸው መቃረቡን ተከትሎ አሁንም ቢሆን በማህበረሰቡ ላይ ጥቃት ከማድረስ የማይቆጠቡ መሆኑን ገልጿል። በመሆኑም ህዝቡ በተደራጀ አግባብ አካባቢውን ከጸረ ሰላም ኃይሎች ከመጠበቅ ባሻገር ከጸጥታ ኃይሉ ጎን ሆኖ እየተወሰደ ያለውን እርምጃ እና የህግ የበላይነት ማረጋገጥ ተግባር እንዲደግፍም የዞኑ ኮማንድ ፖስት ጥሪ ማቅረቡን የቤኒሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት የተገኘው መረጃ ያመለክታል። ጽንፈኛው ቡድን ደምስሻለሁ ብሎ የሐሰት ዜና ያሰራጨበት 21ኛው ክፍለ ጦር አሁን በጀግንነትና በከፍተኛ ድል እንደቀጠለ ነው። ጽንፈኛው ቡድን ደምስሼዋለሁ ብሎ የሐሰት ዜና ያሰራጨበት 21ኛው ክፍለ ጦር አሁንም በጀግንነት በከፍተኛ ድል እየገሰገሰ መሆኑን የክፍለ ጦሩ የኦፕሬሽን ምክትል አዛዥ ኮሎኔል መንግስቱ ደሴ ተናግረዋል። በራያ ግንባር ሕግን የማስከበር ተልዕኮ የተሰጠው ክፍለ ጦር ከዚህ ቀደም ጁንታውን ተዘጋጅቶ ምሽጉን ገብቶ የነበረበትን ወሳኝ ቦታዎች እየለቀቀ የገጠመውን ሰራዊት እየደመሰሰ እየተጓዘ ይገኛል። በራያ ግንባር የ21ኛ ክፍለ ጦር የኦፕሬሽን ምክትል አዛዥ ኮሎኔል መንግስቱ ደሴ ዛሬ ለጋዜጠኛ በሰጡት መግለጫ ክፍለ ጦሩ ከሃዲውን ቡድን በሰሜን እዝ ላይ በፈጸመው ጥቃት በከፍተኛ የልብ ስብራት ውስጥ ሆኖ ሕገ ወጡን ቡድን በጋለ ወኔና ቁጭት እየደመሰሰ ይገኛል ብለዋል። ሐሰት የሁል ጊዜ ተግባሩ የሆነው የህወሓት ጽንፈኛ ቡድን ደምስሼዋለሁ ያለው ክፍለ ጦር በየጦሩ አውደ ድል እየተቀዳጀ ቡድኑን አይቀጡ ቅጣት እየቀጣ ይገኛልም ብለዋል። የአንደኛ ክፍለ ጦር ከባድ ጥቃትም መቋቋም ያቃተው የከሃዲ ቡድን ሰራዊት በአብዛኛው እየተማረከ ጥቂቱንም እየፈረጠጠ ድል እየተነሳ ይገኛልም ብለዋል። ክፍለ ጦሩ ባደረገው እልህ አስጨራሽ ውጊያም የጁንታው ኮንክሪት ምሽግ ዶግ አመድ አድርጓልም ነው ያሉት። የአየር መቃወሚያን ከጥቅም ውጪ ከማድረጉም ባለፈ ብረት ለበስ ምሽጎችና የመሳሪያ ማከማቻውንም ማጥቃት መቻሉን ገልጿል። በሰበታ ከተማ መስጂድ አካባቢ ተጠምዶ የነበረ ፈንጂ በህብረተሰቡ ጥቆማ ከሸፈ። በሰበታ ከተማ 04 ቀበሌ መስጂድ አካባቢ ተጠምዶ የነበረ ፈንጂ ጉዳት ሳያደርስ በህብረተሰቡ ጥቆማ ከሸፈ። ፈንጂው መሐመድ ረጂ መስጂድ አካባቢ ተጠምዶ የተገኘ መሆኑን የሰበታ ከተማ አስተዳደር አስታውቋል።
መስጂድ አቅራቢያ ላይ መጠመዱ በተቋሙና በምዕመናን ላይ ጉዳት ለማድረስ ታቅዶ የተፈጸመ መሆኑን የቀበሌው አስተዳዳሪ ጸጥታ ጽሕፈት ቤት ኃላፊ አቶ ብርሃኑ ተሬሳ ገልጸዋል። ይሁንና በህብረተሰቡ ጥቆማ ጉዳት ሳያደርስ መክሸፉን ተናግረዋል። ፖሊስ ከህብረተሰቡ ጥቆማ ሲደርሰው በፍጥነት ወደ አካባቢው በማምራት የማክሸፍ ስራ መስራቱንም ገልጸዋል። ህብረተሰቡ አካባቢውን ከጥፋት ኃይሎች በንቃት እንዲጠባበቅም ጥሪ አቅርበዋል። የመከላከያ ሰራዊት የመጨረሻውና ሶስተኛው የዘመቻ ምዕራፍ እንዲፈጸም ትዕዛዝ እንደተሰጠው ጠቅላይ ሚኒስትር አብይ አህመድ አስታወቁ። በዚህ ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ያደርጋል ብለዋል በአወጡት መግለጫ። በግብጽ በደረሰ የጎርፍ አደጋ በትንሹ 11 ሰዎች ሞቱ። በግብጽ ከትናንትናው ዕለት ጀምሮ በደረሰ የጎርፍ አደጋ አራት ህጻናትን ጨምሮ 11 ሰዎች መሞታቸው ተሰምቷል። ውድ አድማጮቻችን፣ የሰዓቱ መረጃ ይህ ነበር። በሌላ መረጃ እስከምንገናኝ ሰላም ቸር ቆዩልን።